በምድር ላይ ለመምራት እጅግ አስቸጋሪው ሰው በመስታወት አንተን እያየህ እንደሆነ ብነግርህስ? ዛሬ ስለ self leadership ወይም ራስን ስለ መምራት ጥቂት አብረን እንመለከታለን። አብዛኛውን ጊዜ leadership ወይም ራስን መምራት ተብሎ በሚነሳበት ጊዜ ድርጅትን መምራት፣ ቡድንን መምራት ወይም ሌሎች ሰዎችን መምራት መሪነት የተባለውን ሀሳብ እንደሚያንጸባርቁ እናስባለን። ነገር ግን ከባዱና እጅግ በጣም ደግሞ አስፈላጊው የመሪነት ጉዞ የሚጀምረው ራስን ከመምራት እንደሆነ ማስተዋል ያስፈልገናል። ምክንያቱም ራሳችንን በቅጡ ካልመራን ሌላውን ደግሞ እንዴት አድርገን ልንመራ እንችላለን? የራሱን ፋይናንስ በትክክል ማስተዳደር ያልቻለ ሰው፣ የራሱን ሕይወት በሚገባ መልኩ ማስተዳደር ያልቻለ ሰው የሌላን ሰው ኃላፊነት ተቀብሎና ተሸክሞ ደግሞ እንዴት አድርጎ ማስተዳደር ይችላል? ስለዚህ የትኛውም ነገር ከራስ ይጀምራል እና የትኛውም የመሪነት ጉዞ ራስን ከራስ ይጀምራል ወይም ራስን ከመምራት ይጀምራል። ራስን መምራት ማለት ምን ማለት ነው? ለምንስ ደግሞ አስፈላጊ ሆነ? እንዲሁም ደግሞ እንዴት በተግባራዊ በሆነ መንገድ እንተገብረዋለን የሚሉትን ሀሳቦች ዛሬ በጥልቀት የምንመለከታቸው ይሆናል። ራስንም የመምራትን ኃይል ደግሞ ወይም power ኡን የበለጠ ደግሞ understand ለማድረግ ታሪኮችንና ምሳሌዎችን እንጠቀማለን። ይህንን ካልኩኝ በመቀጠል የመጀመሪያው ነጥቤን በማንሳት ልጀምር። በመጀመሪያ እንድናነሳ ያሰብኩትን ሀሳብ ምንድን ነው? ራስን መምራት define ከማድረግ እንድንጀምር ነው። ወይም ራስን መምራት ማለት ምን ማለት ነው የሚለውን define ከማድረግ እንድንጀምር ነው። ራስን መምራት ማለት እንግዲህ ለእያንዳንዱ እርምጃዎቻችን እንደዚሁም ለእያንዳንዱ ምርጫዎቻችን ኃላፊነት መውሰድ ማለት ነው። ነገር ግን ደግሞ ከዚህ ጋር ተያይዞ ደግሞ እንደዚሁ ለህይወታችን ራዕይንም ደግሞ ማስቀመጥን ያካትታል። ራስን መምራትና ራዕይ የተያያዙ ነገሮች ናቸው። ምክንያቱም መጽሐፍ ቅዱስ ሲያስተምረን ራዕይ የሌለው ሕዝብ መረን ነው ይለናል። ይሄ መረን ነው የሚለው ቃል እንደፈለገ ይሆናል ወይም ደስ ያሰኘውን ያደርጋል ማለት ነው። አንድ ሰው ራዕይ ከሌለው ራሱን መምራት አይችልም። ምክንያቱም ራሱን የሚመራበት አቅጣጫን አላስቀመጠም። የሆነ aligned የሆነ ነገር የለውም። ስለዚህ እንደፈለገ ይሆናል። ይሄ እንዳይፈጠር ራዕይ የግድ critical እና crucial የሆነ ነገር ነው ወይም መነሳት ያለበት ነገር ነው ራስን ከመምራት ጋር አያይዘን። እንግዲህ ራዕይን በምናነሳበት ጊዜ ሁሉም ሰው ራዕይ እንዳለው አስባለሁ። የሌለው ሰው እንዳለ ታሳቢ ተደርጎ ግን አብዛኛው ሰው ራዕይ እንደሚኖረው አስባለሁ። ይብዛም ይነስም በቃ ራዕይ የኔ ህልሜ ነው እፈልገዋለሁ ብሎ የሚያስበው አንድ የሆነ ነገር እንዳለ አስባለሁ። ነገር ግን ብዙውን ጊዜ ይሄ ራዕያችን ያለው በአእምሯችን ውስጥ ነው። አብዛኛውን ሰው ብትጠይቁ ራዕይ ከየት ጋር ነው ያለው ብትሉት በአእምሮ ላይ እንደሆነ ነው የሚነግራችሁ። ራዕይህን ጽፈኸዋል ወይ የሚል ጥያቄ ቢነሳም አይ አውቀዋለሁ የሚል ምላሽ እንደምታገኙ እርግጠኛ ነኝ። ምክንያቱም መጻፍ ላይ ብዙ ጎበዞች አይደለንም። ከዚህ የተነሳ ራዕይ በአእምሯችን ቢኖርም ግን ያ ራዕይ ሳይፈጸም ዓመታት ይቆጠራል ወይም ብዙ ጊዜ ይወስድብናል። ለምን ሲባል ነገሩ ያለው በአእምሯችን ስለሆነ። እንግዲህ ዛሬ በአእምሯችን ላይ ያለን ነገርና በወረቀት ላይ የተጻፈን ነገር ያለውን ልዩነት ለማሳየትም ሞክራለሁ። በአእምሯችን ላይ ራዕያችን በሚኖርበት ጊዜ መልካም ነው፣ በአእምሮ ላይ መያዝ እጅግ አስፈላጊም ጭምር ነው። ነገር ግን በአእምሯችን ውስጥ ሲሆን እንግዲህ የቀን ውሏችን ሁላችሁም እንደምታውቁት ነው። በቀን ውስጥ በብዙ ነገር ውስጥ እናልፋለን። ደግሞ አሁን በጣም በኃይል destructive የሆኑ ነገሮች በበዙበት ዘመን ደግሞ እየኖርን ያለ ነው እና ይሄ ሁሉ ነገር በዙሪያችን በከበበ ሰዓት በውጭ ልክ እግሮቻችን ከቤት ውጭ መርገጥ ከጀመሩበት ሰዓት ጀምሮ የህፃናት ጨዋታ፣ የታክሲ እና የባስ ድምፅ፣ የህዝብ የሚያልፈው የሚወጣው ሰው ድምፅ፣ ጫጫታው አእምሯችንን disrupt ያደርገዋል። So እንደዚህ በሆነበት ዓለም ውስጥ እየኖርን ራዕያችን በአእምሯችን መያዝ ብቻ በቂ አይደለም። ምክንያቱም በአእምሯችን ውስጥ በቀን ውስጥ በጣም ብዙ ሚሊዮን የሆኑ ሀሳቦች ስለሚመላለሱ እነዛን ሁሉ ሀሳቦች ይዘን ደግሞም ራዕያችንንም ይዘን አትኩረን መስራትን አንችልም። ያው እንደው በትንሹ እንኳን ለማሳየት ብሞክር ስራ ጨርሰን ወይም ትምህርት ቤት ተምረን ወደ ቤት እንደገባን ልብስ አጥባለሁ ምናምን ብለን እንኳን አስበን ቢሆን እቤት ስንገባ ወይ ደግሞ የሆነ ህልም አለኝ የምንለው የሆነ ነገር ቢኖረን፣ ቤት ገብቼ እሰራለሁ የምንለው ነገር ቢኖረን፣ ጸሐፊዎች ብንሆን ቤት ስገባ ዛሬ አንድ ሐሳብ ጽፋለሁ ብለን አስበን ቢሆን፣ ዛሬ ቤት ስገባ የሆነ ነገር እሰራለሁ ብለን አስበን ቢሆን፣ ለህልማችን ለራእያችን የሚሆነንን ወደ ራእያችን የሚወስደንን አንድ ነገር አደርጋለሁ ብለን አስበን እንኳን ቢሆን፣ ነገር ግን እቤት በገባንበት ቅጽበት ትንሽ ደቂቃ ልረፍ በሚል ምክንያት ቲክቶክ ከፍተን scroll ማድረግ እንጀምራለን። And then scroll ማድረግ ደግሞ ታውቁታላችሁ እንዲሁ በቀላሉ የሚቆም ነገር አይደለም። በትንሹ 2 ሰዓት 3 ሰዓት በኋላ ነው 3 ሰዓት ሙሉ scroll ስናደርግ እንደነበር ነው የሚገባን። እዚህ እንደዚህ ብዙ destructive የሆኑ ነገሮች distraction የበዛበት ዓለም ውስጥ ተቀምጠን ራእይን በአእምሮ መያዝ ብቻ በቂ አይደለም። So መፍትሄው ምንድነው ሲባል መፍትሄው ራእዩን መጻፍ ነው። በወረቀት ላይ መጻፍ ነው። በወረቀት ላይ ስንጽፈው አንድ የሚታይ ይሆናል። ራእዩ ይታያል ማለት በወረቀት ላይ አለ፣ ሰፍሯል። እዛስ ጋር መድረስ እንዴት ነው የምንችለውንም ነገር የሚለውንም ሐሳብ እንደዚሁ እናሰፍረዋለን። ነገር ግን ራእዩን መጻፍ ብቻ በቂ አይደለም። አሁን እንዳነሳውላችሁ ግብ መቀመጥ አለበት። ይሄ ትልቁ ራእይ ወደ ትንንሽ ግቦች መውረድ መቻል አለበት። አሁን ለምሳሌ መጽሐፍ ቅዱስን አንብቦ የመጨረስ ከሆነ ራእያችን፣ ህልማችን መጽሐፍ ቅዱስን በዚህ ዓመት አንብቤ መጨረስ ነው የኔ የዚህ ዓመት አንዱ ራእይ የምንለው ከሆነ እንግዲያውስ አንድ chapter በቀን ማንበብ የሚል ግብ ማስቀመጥ ይኖርብናል። እንደዛ ሲሆን ትልቁን ራእይ achieve የምናደርግበትን መንገድ እናዘጋጃለን ማለት ነው። ስለዚህ ራእዩ መጻፉ ብቻ በቂ አይደለም፣ ግብ ማስቀመጥም ደግሞ የግድ ያስፈልገናል። ግብ ካላስቀመጥን ራእዩ ጋር መድረስ ቀላል ስላልሆነ፣ ምክንያቱም ብዙ ጊዜ ራእዮቻችን በ size ም በስፋትም ሰፊ ትልቅ ስለሆኑ እነዛ ነገሮች ላይ ለመድረስ ግን የሚያስችለንን ግቦች ማስቀመጥ መቻል ይኖርብናል። ይህንን ግብ ከጻፍን በኋላ ግን ሊታየን በሚችል ቦታ ማስቀመጥ መቻል አለብን። አሁን ለምሳሌ ግድግዳ ላይ መለጠፍ ሊሆን ይችላል። በቤታችን ቁም ሳጥን ላይ መለጠፍ ሊሆን ይችላል። ወይም ደግሞ ለእኛ ብቻ ግልጽ የሆነና ሊታየን በሚችል ቦታ ይህንን ራእይ ጽፎ ማስቀመጥ፣ ግቡን ጽፎ ማስቀመጥ ያስፈልጋል። ምክንያቱም በወጣን በገባን ቁጥር፣ ከእንቅልፋችን በተነሳን ቁጥር ስናየው የየቀን ግብ የየቀን ስለሆነ ወይም ግብ ወይም ጎል የምንለው ነገር የቀን በቀን activity ን በጣም highly demand ስለሚያደርግ በቀን ውስጥ ማድረግ ያለብኝን እንዳደርግ ይገፋኛል። አሁን ለምሳሌ ቅድም እንዳልኩት በቀን አንድ chapter ማንበብ የሚለውን ነገር እሺ ከዘፍጥረት ጀመርኩኝ ብል፣ መጽሐፍ ቅዱስ ማንበቤን ከብሉይ ኪዳን ዘፍጥረት ጀመርኩኝ ብል፣ ዘፍጥረት ምዕራፍ 1 ጀምሮ ምዕራፍ 1ን በቀን አንዴ፣ ምዕራፍ 2ን እያልን በየቀኑ ለማንበብ ስለሆነ ዘፍጥረትን በቀናቶች ውስጥ ከፋፍለነው ማስቀመጥ ይኖርብናል። ያኔ ባየነው ቁጥር ያስታውሰናል ማለት ነው። ስለዚህ ያለ ፍሬ እንዳንሆን ያደርገናል። ከዚህ ጋር ግን ተያይዞ ሊነሳ የሚገባው ሌላው ጉዳይ ዲሲፕሊን የሚባል ጉዳይ ነው። ምክንያቱም እንግዲህ ራስን መምራት ስንል ቅድም አንስተናል፣ እርምጃዎቻችን ለእርምጃዎቻችን እንደዚሁም ለምርጫዎቻችን ኃላፊነት መውሰድ ነው ብለናል። ወደ እሱ እመጣለሁኝ። እንደዚሁም ደግሞ ለህይወታችን አቅጣጫን የሚያሳየንን ራዕይ ማስቀመጥ ይኖርብናል ብለን ተነጋግረናል። እነዚህ ነገሮች ብቻ ደግሞ በቂ አይደሉም። ዲሲፕሊን የተባለው ነገር ያስፈልገዋል። ምክንያቱም ያለ ዲሲፕሊን ግቦቻችንን ልናሳካ አንችልም፣ ራዕያችን ጋም ልንደርስ አንችልም። ለምን ከተባለ ዲሲፕሊን የሚያግዘን ነገር consistent እንድንሆን ይረዳናል። ወይም ደግሞ በየቀኑ መስራት ያለብንን ነገር እንድንሰራ፣ ማድረግ ያለብንን ነገር እንድናደርግ ይረዳናል ወይም ያግዘናል ማለት ነው። ራዕይ ቢኖረንም ወይም ደግሞ ቀርጸን ያስቀመጥነው ግብ ቢኖረንም ራስን መግዛት ወይም ዲሲፕሊን ከሌለን የቱንም ተግባር መፈጸም ከባድ ይሆናል ወይም አዳጋች ያደርገዋል። ለዚህም መጽሐፍ ቅዱስ ምሳሌ መጽሐፍ ምዕራፍ 16 ቁጥር 32ን ማየት እንችላለን። እንደዚህ ይላል ቃሉ፣ ከአዲሱ መደበኛ ትርጉም ነው ማነበው። ታጋሽ ሰው ከጦረኛ ስሜቱን የሚገዛም ከተማን በጉልበት ከሚይዝ ይበልጣል ይለናል። አንድ ረጋ ብለን እንመልከተው። ታጋሽ ሰው ከጦረኛ ስሜቱን የሚገዛም ከተማን በጉልበቱ ከሚይዝ ይበልጣል ይላል። ስሜቱን የሚገዛው ከማን ይበልጣል የሚለን? በጉልበቱ ከተማዋን ከሚይዝ ይበልጣል። አይገርምም? ራስን መግዛት ወይም ራስን ማስተዳደር ወይም ራስን መምራት ምን ያህል ትልቅ ስራ እንደሆነ መጽሐፍ ቅዱስ ሲያነጻጽርልን ከተማን በኃይል ከያዘው ሰው ይልቅ ራሱን የያዘ ሰው ይበልጣል። ምክንያቱም ቅድም እንዳነሳነው እጅግ ከባዱ ሰው በመስታወት አንተን የሚመለከት ነው ወይም አንቺን የሚመለከትሽ ነው። ምክንያቱም በጣም ከባድ ስለሆነ ራስን መምራት። ስለዚህ ምን ያህል value እንዳለው ራስን መምራት መጽሐፍ ቅዱስም ያስተምረናል። እንግዲህ በአጭሩ ራስን መምራት የሚለው ሐሳብ ሐሳባችንን፣ ስሜታችንን እንደዚሁም ባህሪያችንን በሕይወታችን ላይ ካለው ከእግዚአብሔር ሐሳብና ዓላማ ጋር እንዲሄድ መቆጣጠር ወይም መግዛት መቻል ወይ ደግሞ ስሜታችን እንዳለን ሐሳባችን እንዳለን እንደፈለግን መኖር ሳይሆን እነዚህን ነገሮች control ማድረግ መቻል የሚለውንም ሐሳብ ደግሞ መጨመር እንችላለን በዚህ ላይ። ሁለተኛ ላነሳ የምፈልገው ሐሳብ ራስን መምራት ለምን አስፈለገ? ለምን አስፈላጊ ሆነ? Why is self leadership important? ለምን አስፈላጊ ሆነ የሚለውን ነገር እንድንመለከት እፈልጋለሁ። እንግዲህ በዚህ ሐሳብ ስር ሶስት ነገሮችን ማንሳት እንችላለን። የመጀመሪያው ነገር ለሌሎች የመሪነት አይነቶች መሰረት ነው። It is the foundation for other leadership። ለሌሎቹ የመሪነት አይነቶች foundation ነው ራስን መምራት። ምክንያቱም የትኛውም መሪነት ራስን ከመምራት ስለሚጀምር፣ እንደዚሁም ደግሞ ሁሉም ሰው መሪ ነው ብለን ባለፈው ሳምንት ተነጋግረናል። አሁን ደግሞ ለሁሉም የመሪነት አይነቶች የትኛውም ሊሆን ይችላል። ሀገርን ማስተዳደር ሊሆን ይችላል። ቡድንን መምራት ሊሆን ይችላል። ቤተሰብን መምራት ሊሆን ይችላል። የትኛውም ጉዳይ foundation ኑ መሰረቱ ያለው ራስን መምራት ጋር ነው። ይህንን በቀን ተቀን ህይወታችን የምንመለከተው ነው። ራሳቸውን በሚገባ የሚመሩ ወንድና ሴት ልጆች፣ ወጣቶች፣ ህይወታቸውን በስርዓት የመሩ ሰዎች ትልልቅ ኃላፊነት ላይ ሲቀመጡ የዛን ስፍራ የተቀመጡበትን ቦታ በትክክል ሲያስተዳድሩና ሲመሩ እናገኛቸዋለን። ስለዚህ ለሌሎቹ የመሪነት አይነቶች foundation ነው ማለት ነው። ሁለተኛው ማንነታችን የሚሰራበት መንገድ ስለሆነ ነው። ወይም ደግሞ it is a way in which our characters will be developed። Character ኦቻችን በሙሉ developed የሚሆንበት አንዱ መንገድ ስለሆነ ነው። ይሄ ማለት ራሱን ሰው ሲመራ በራሱ ላይ በጣም ይሰራል ማለት ነው። አሁን ለምሳሌ ራሱን በስርዓት ይመራል የምንለው ሰው ፋይናንሱን በስርዓት የሚመራ ነው። ቤቱን በስርዓት የሚያስተዳድር ነው። የሚማረውን ትምህርት በተገቢው መልኩ የሚማር፣ ኃላፊነቶቹን በስርዓት የሚወጣ፣ በቤት ውስጥ ያለውን ኃላፊነት፣ በውጭም ያለውን ኃላፊነት፣ በቤተ ክርስቲያን ውስጥም ያለውን ኃላፊነት ሁሉ እንደሚገባው የሚወጣ ሰው ነው ራሱን በስርዓት መርቷል የምንለው። ስለዚህ ይሄ ሰው ደግሞ በራሱ ላይ አለመስራት አይችልም። ምክንያቱም የቀን በቀን ህይወቱ ራሱ ላይ እንዲሰራ በሚያደርጉ ነገሮች የተሞላ ስለሆነ። ስለዚህ ሁለተኛው ነጥብ ማንነታችንን ስለሚሰራበት ነው። ሶስተኛውን ስንመለከት ተጽዕኖ ፈጣሪነትን የሚል ሐሳብ ማንሳት እንችላለን። ይሄ ማለት እንግዲህ የሚሰብከውን የሚኖርን ሰው የማይከተል ሰው አይኖርም። የሚሰብከውን የሚኖር ሰው ተከታይ አለው። ስለዚህ ለተከታዮቹ ምን ይሆናል ማለት ነው? ምሳሌ ይሆናል። እነሱም ደግሞ እንደሱ ለመሆን ይተጋሉ ማለት ነው። ስለዚህ እንግዲህ በእነዚህ ሶስት ምክንያቶች የተነሳ ራስን መምራት እጅግ አስፈላጊ ነው። ለመሪነት ሐሳብ ለየትኛውም የመሪነት principle foundation ራስን መምራት ይሆናል። እንግዲህ እነዚህ ነገሮች ካነሳን በሶስተኝነት ደረጃ ምሳሌ ብንመለከት ደግሞ መልካም ነው ብዬ አስባለሁ። የመጀመሪያው የምናየው ታሪክ የዮሴፍ ታሪክ ይሆናል። እንግዲህ የዮሴፍን ታሪክ ሁላችንም እናውቀዋለን። በብዙ ሴራ እንደዚሁም ደግሞ በተደጋጋሚ ለባርነት የተሸጠ፣ እንደዚሁም ለእስራት የበቃ፣ ለብዙ እስራቶች የተንገላታ ወጣት ታዳጊ በሆነበት ዘመኑ ነው ይህን ሁሉ ነገሮች ያሳለፈው። እንግዲህ ይህ ሰው በእነዚህ ነገሮች ውስጥ ሁሉ ሲያልፍ ታማኝነትና ራስን መግዛትን አልጣልም። አስተውላችሁ ከሆነ ወንድሞቹ ለእስማኤላውያን ሸጡት፣ እስማኤላውያን ለግብፃውያን ሸጡት፣ ግብፃውያን ወደ ጶጢፋራ ቤት አስገቡት። በጶጢፋራ ቤት ሆኖ ግን መጽሐፍ ቅዱስ በጣም የሚገርምን ነገር ይነግረናል ወይም ያስተምረናል። ጶጢፋራ ከሚበላውና ከሚጠጣው ነገር በቀር ስለ የትኛውም ነገር አያውቅም። ለምን ሲባል ዮሴፍ ነበረ የሚያስተዳድረው። በዚህን ያህል ታማኝነት፣ በዚህን ያህል ራስን መግዛት ይኖር የነበረ ሰው ነው፣ ወይም ራሱን በሚገባ ያስተዳደረ ልጅ ነው ማለት ነው። ይህ ራሱን እንግዲህ በብቃት የመራ ሰው የጶጢፋራ ሚስት እንኳ አብረን ካልተኛን ብላ ሐሳብ ባቀረበችለት ጊዜ እንዴት አድርጎ ሸሽቶ እንዳመለጠ እናውቃለን። ግን ያም ሆኖ እንኳ በሐሰት ተከሶ እስር ቤት ሲወርድ እናያለን። የሚደንቃችሁ ነገር ምንድን ታውቃላችሁ? እስር ቤት ሲገቡ የእስር ቤት አለቃው መልሶ ይሾመዋል። ይሄ ልጅ የሹመት ነገር ነው ያለበት። ለምን? ራሱን በሚገባ ሲያስተዳድር፣ ራሱን በሚገባ ሲመራ ታገኙታላችሁ። እስር ቤት እንኳን ገብቶ የእስር ቤት አለቃው አለቃ ያደርገዋል። በዚህም ያህል ራሱን መምራት ተገልጦበታል። ይህም በዚህ ግን አላበቃም። የዮሴፍ ታሪክ እንደምናውቀው በዚህ ሁሉ መከራ ውስጥ ሲያልፍ ታማኝነቱን ስላለቀቀ፣ እንደዚሁም ደግሞ ራስን መግዛት በውስጡ ስላለ፣ አምላኩን የሚፈራ ስለነበረ፣ እግዚአብሔር አምላክ ደግሞ በጥቂቱ ለታመኑ በብዙ ይሾማሉ እንደሚል ቃሉ እሱ በብዙ ስለሾመው መልሶ የዓለም በረሃብ በምትሰቃይበት ወቅት በግብፅ ምድር ላይ በሰብል ምርት ላይ ወይም ይሄ የነበረውን ነገር በሙሉ የረሃቡን ችግር መፍትሄ እንዲያመጣ ተደርጎ የተሾመ ሰው እሱ ነበር። ግብፅንም እንደዚሁም ዓለምንም ሁሉ ለመታደግ የበቃ ሰው ነው ዮሴፍ ማለት። አንዱ ራስን የመምራት ምሳሌ ሊሆነን የሚችለው ዮሴፍ ነው። ሌላ እንደው ዝም ብለን ሁለት ሰዎችን ብናስብ ጥሩ ነው። ሁለት ሰዎችን አስበን compare እናድርጋቸው እነዚህን ሁለት ሰዎች። የመጀመሪያው እንግዲህ እስቲ በማለዳ የሚነሳ አንድ መሪ አለን በል፣ ወይም ማለዳ 11 ሰዓት ከእንቅልፉ ይነሳል። ከዛ የእግዚአብሔርን ቃል ያነባል፣ ይጸልያል፣ የአካል ብቃት እንቅስቃሴ ያደርጋል። ከዛም በኋላ ደግሞ ቀኑን ሙሉ እንዴት እንደሚያሳልፍ እቅድ የሚያወጣ የሆነ አንድ ሰው አለ ብለን እናስብ። ሌላ ደግሞ በሱ ተቃራኒ ደግሞ ሌላ ሰው አለ። ይሄ ሰው ደግሞ አርፍዶ ከእንቅልፉ ይነሳል። መስሪያ ቤት ለመግባት ተሯሩጦ ሁሌ አርፍዶ በማርፈድ እየፈረመ የሚገባ ነው ብለን እናስብ። ኑሮው ህይወቱ በሙሉ እንደዚሁ ብትንትን ያለ ዝብርቅርቅ ያለ ህይወት የሚመራ ሰው ነው ብለን እናስብ። እንግዲህ ከነዚህ ከሁለቱ ማንን ትመርጣላችሁ ቢባል መቼም የመጀመሪያው እንደሆነ ጥርጥር የለውም። ለምን ሲባል ራሱን በመምራት ራሱን በማስተዳደር ትክክለኛ አቋም የያዘ ሰው ስለሆነ። በአራተኝነት ልናነሳ የምንችለው ነጥብ ምንድነው? Practical step ኦቹ ምንድን ናቸው? ለ self leadership practical step ኦች ምን ምንድን ናቸው? ምን ብናደርግ ነው እንደሚገባ ራሳችንን መምራት የምንችለው የሚል ሐሳብ መመልከት እንችላለን። የመጀመሪያው እንግዲህ setting clear goals፣ በቃ ግልጽ የሆነ ግብን ማስቀመጥ ነው። ማግኘት የምንፈልገው ነገር በግልጽ ማስቀመጥ፣ ቅድም እንዳልነው በየቀኑ አንድ ምዕራፍ ማንበብ የሚል ሐሳብ ልናነሳ እንችላለን። ሁለተኛው ዲስፕሊንን መለማመድ ነው፣ ወይም ራስን መግዛትን መለማመድ ነው። የሁለተኛው ነጥብ ለወሰንነው ውሳኔ ምንም ያህል ከባድ ቢሆንብንም እንኳን ለዛ ውሳኔ ጸንቶ መቆም፣ disciplined የተባለው ህይወት ያ ስለሆነ disciplined ራስን መግዛት በቃ ደስ ቢለንም ባይለንም ለህይወታችን ይጠቅመናል ያልነው ወይ ደግሞ priority ለሰጠነው ነገር ቅድሚያ ላስቀመጥነው ነገር ዋጋ ስለምንከፍል። ሶስተኛው regularly reflect ማድረግ ነው። ማለት maybe እንግዲህ የሳምንት የወር እቅዶች ሊኖሩን ይችላሉ። በሳምንቱ መጨረሻ ላይ ቁጭ ብለን በዚህ ሳምንት መስራት የነበረብኝን ነገር ሰራሁት ወይ፣ ያቀድኩት ነገር ተፈጸመ ወይ፣ ወይም ደግሞ ላለምኩት ህልም እደርስበታለሁ ብዬ ላሰብኩት ለትልቁ ግብ በአመቱ መጨረሻ ላይ achieve አደርገዋለሁ ብዬ ላሰብኩትን ነገር በቀን በቀን ማድረግ የሚገባኝን ነገር አድርጌያለሁ ወይ የሚለውን ነገር ራሳችንን እየጠየቅን reflect ማድረግ፣ ጥሩ ከሆነ መቀጠል፣ ክፍተት ካለ ማስተካከል፣ እነዚህ ነገሮች practical የሆነ step ኦች ናቸው ራስን lead ማድረግ ላይ። እንግዲህ ይህን ሁሉ ነገር አንስተን ተግዳሮትን ደግሞ አለማየት አንችልም። ስለዚህ ራስን በመምራት ውስጥ ተግዳሮቶች አሉ ወይ? አዎን፣ በእርግጥ አሉ። እሺ ምን ምንድን ናቸው? በጥቂቱ እንደው ሁለት ማንሳት እንችላለን ብዬ አስባለሁ። የመጀመሪያው ቅድም ለማንሳት ሞክሬዋለሁ፣ distraction የተባለው ነገር ነው። Distraction አሁን ዓለማችን የምትገለጽበት ነገር ነው። በቃ የትኛውም ነገር ዝም ብሎ ይጮሃል። ይሄ ማለት social media ውን ብትሄዱ፣ ቴሌቪዥኑን ብትሄዱ፣ entertainment ውስጥ ብትሄዱ ሁሉም ነገር በማስታወቂያ የተሞላ ነው። ይሄን ግዙ፣ ያንን ግዙ፣ ይሄን ልበሱ፣ ያንን አትልበሱ፣ እንደዚህ እንደዚህ፣ በቃ ዝም ብሎ consistent የሆነ ጩኸት፣ consistent የሆነ advertisement አለው። Social media ው በቃ አማራጮቹ በዝተዋል። አማራጭ ሲበዛ ደግሞ ግራ ሰው ይጋባል፣ ያው ግልጽ ስለሆነ። ስለዚህ ሁሉንም ነገር ለማየት፣ ሁሉንም ነገር ለመድረስ ሰው ሲጥር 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 በዛ ነገር ውስጥ ተውጦ ይቀራል። ስለዚህ social media አንዱ ትልቁ ራስን ለመምራት ተግዳሮት ነው። ቅድም እንዳልኩት እቤት ገብቼ ልብስ አጥባለሁ ያለ ሰው እቤቱ ገብቶ ከምሽቱ 4 ሰዓት ላይ ከስልኩ ጋር ያለውን ቁርኝት ለማቆም ሲሞክር 4 ሰዓት እንደሆነ ያህል ልብሱን ሳይቀየር፣ እራቱን ሳይበላ፣ ልብስ ለማጠብ የነበረውን እቅድ ሳይፈጸም scroll ሲያደርግ 3 ሰዓት 4 ሰዓት ይወስዳል። እንግዲህ እነዚህ distraction ኖች አንድ ራስን ለመምራት ተግዳሮቶች ናቸው። ሁለተኛው doubt ና fear ነው፣ ወይም ጥርጣሬና ፍርሃት። ይሄ ማለት እኔ ለመሪነት አልደረስኩም፣ በቂ አይደለሁም፣ ወይም ገና ልጅ ነኝ፣ መምራት አልችልም የሚሉ እንደዚህ አይነት አመለካከቶች አንድ ተግዳሮት ሊሆኑብን ይችላሉ ራሳችንን ለመምራት። እኔ ትልቅ ልጅ ነኝ፣ አድጌያለሁ፣ ራሴን በሚገባ ማስተዳደር አለብኝ፣ የቤተሰቡን ሁሉ እንኳን ኃላፊነት ባልሸከም ቢያንስ የራሴን ነገር መፈጸም አለብኝ ብሎ ማሰብ አንድ maturity ነው፣ ሌላም እድገት ነው። ግን ፍርሃት ሊኖር አይገባም ማለት ነው። ለማንኛውም ግን የትኛው ነው እንደው ለነዚህ አሁን ላነሳናቸው ተግዳሮቶች ወይም አሁን ላነሳናቸው challenge ኦች እንደ መፍትሄ ልናስቀምጣቸው የምንችለው ጉዳይ አንድ ቢኖር prioritization ማድረግ ነው፣ ወይም prioritize ማድረግ ነው። Prioritize የትኛው matter እንደሚያደርግ፣ which one matters most. So like we need to prioritize the thing that matters the most። የበለጠ matter የሚያደርገው ነገር prioritize ማድረግ ይኖርብናል። Social media ው ከበለጠ social media ውን እንዲቀድም ማድረግ፣ ወይም ደግሞ ማረፉ ወይም ዘና ማለቱ የሚቀድም ከሆነ እሱን ማድረግና ራዕያችን ዓላማችን ወደኋላ ይቀርብናል። ግን የትኛው matter ያደርጋል፣ የበለጠ ዋጋ ያለው የትኛው ነው የሚለውን ማስቀደም። ሌላ አንድ ሳልጠቅስ ያለፍኩት ነገር challenge ላይ procrastination ነው፣ ወይም ደግሞ በኋላ አደርገዋለሁ፣ ነገ እሰራዋለሁ የምንለው ብሂል አለን። ስንፍና ብለን ልንጠራው እንችላለን procrastination ን፣ because ብዙውን ጊዜ ስራ በተገቢው ሰዓት አይሰራም፣ ማለቅ ባለበት ሰዓት አያልቅም። ነገ ከነገ ወዲያ የሚቀጥለው ሳምንት ስንል በጣም ረጅም ጊዜያችንን እንወስዳለን። ስለዚህ procrastination በራሱ አንድ ትልቅ ችግር ነው። Procrastination ን ለመውጣት ወይም ስራን ከማዘግየት፣ ስራን ለነገ ከማስተላለፍ መውጫው መንገድ ጨክኖ ማድረግ መቻል ነው። ሌላ ምንም አይነት መንገድ የለውም። እንግዲህ ብራያን ትሬሲ የሚባል ሰው አለ። Eat That Frog የሚል አንድ መጽሐፍ አለው። በጣም እኔ ወድጄ ያነበብኩት መጽሐፍ ነው። በዛ መጽሐፍ ላይ ምን ያነሳል? እንግዲህ ርዕሱ ራሱ confuse የሚያደርግ ነው። Because Eat That Frog ነው የሚለውና እንቁራሪቷን ብላት በሚል ተተርጉሞ አይቼዋለሁ መጽሐፉን። ምን ለማለት ፈልጎ ነው ይህ ሲል የመጽሐፉ ጸሐፊ በመጀመሪያው የመጽሐፉ ገጾች ላይ ምን ሀሳብ ያነሳል? በማለዳ የማንወደውን ነገር ማድረግ ከቻልን የሚከብደን ነገር አይኖርም የሚልን ነገር ያነሳል። ይሄ ማለት በማለዳ ስንነሳ አልጋ ማንጠፍ የሚደብረን ከሆነ ወይም የማንወድ ከሆነ አልጋ ከማንጠፍ እንጀምር የሚል ሀሳብ አለው። ማለት ይሄ ጨክኖ ማድረግን ነው የሚያነሳው። በቃ በማለዳ አንድ ሰው የሚያስጠላው ነገር ጨክኖ ካደረገ ቀኑ ሙሉ ሌላ የሚያስጠላው ነገር አይኖርም። ምክንያቱም ከእንቁራሪት በላይ የሚያስጠላ ነገር ስለሌለ በጠዋት እሷን ከበላት just metaphorical ነው፣ ማለት ይሄ በሀሳብ ደረጃ ነው እንጂ የምር እንብላው አይደለም ሀሳቡ። ግን በማለዳ ማንወደውን ነገር እንስራ ነው ሀሳቡ። ስለዚህ በማለዳ አልጋ ማንጠፍ አንወድም፣ አልጋውን እናንጠፈው። በማለዳ መነሳት አንወድም፣ በማለዳ እንነሳ። ያን ማድረግ ከቻልን ቀኑን ሙሉ ለሌላ ነገር procrastinate ስናደርግ አንውልም። ስለዚህ ለ procrastination የማንወደውም ነገር ቢሆን እናድርገው የሚል ሀሳብን እንደ አንድ solution ማንሳት እንችላለን። So እንደ መደምደሚያ፣ as a conclusion፣ ሌሎችን በተገቢው መንገድ ለመምራት ራስን መምራት እጅግ አስፈላጊና ወሳኝ ጉዳይ ነው ወይም ወሳኝ ነገር ነው። ጆን ማክስዌል የሚለው አንድ አባባል አለ። "The toughest person to lead is always yourself, period." በጣም ከባዱ ሰው ለመምራት እኛ ራሳችን ነን። እዚህ ራሳችን ላይ እንስራ፣ ራሳችን ላይ focus እናድርግ። ዛሬ ያነሳናቸውን point ኦች አንስተን በሳምንቱ ቆይታችን እየተዘጋጀንባቸው ራሳችን ላይ እየሰራን እንቆይ። ለዛሬ እዚሽ ጋር አበቃለሁኝ። የሚቀጥለው ሳምንት ራዕይን specifically ለብቻው አውጥተን የምንመለከት ይሆናል። እስከ ሳምንት እንግዲህ መልካም ሳምንት በማለት እሰናበታለሁ።
ደህና ሁኑ። እንደዚሁም ደግሞ መልካም በዓል ለሁላችሁም። Bye።